መሬት ሳይኖረው በትንሽ መሬት እሱ ለምን ሀብታም ሆነ? ለምን የቀረው? የኔና የእሱ ምክንያት ምንድን ነው? የእነሱን ማሳ የምታጩት እናንተ ናችሁ። በአዝመራ ወቅት ከዚህ ሄዶ ያዘምራል። አንዳንዱም ተገዝቶ አንዳንዱም ለቤተሰቡ ማለት ነው። የዚህ ዋነኛው ምክንያት በደንብ ካያችሁት የመስማትና ያለመስማት፣ መንግስት የሚለውን መቀበልና ያለመቀበል፣ የመስነፍና ያለመስነፍ፣ የእነዚህ ምክንያትና ልዩነት የትምህርት ልዩነት ነው። ሌላ ልዩነት የለም። በእኛ አምና ዘር ሰጠን እኛ በነፃ። ስንዴ ስንት ነው ዛሬ? 40 ብር። ምን ያክል ነው የሚወጣው? ምንጃር እንግዲህ የጤፍ ሀገር ነው፣ የሽንኩርት ሀገር ነው። ነጭ ሽንኩርት በጣም የሚመረተው ነጭ ሽንኩርትና ቀይ ሽንኩርት ስትወስዱ ዛሬ ስንዴ እያለማ ነው። ስንዴ የሚለማበት ወቅት መጋቢት ምናምን ከሆነ አይሆንም። በደንብ አስምሩልኝ። የእኛ ዓላማ እዚህ የመጣንበት ዋና አስተዳዳሪ በጣም ስራ አለበት። አስገድጄ በጣም ለምኜ ነው ያመጣሁት። ምክንያቱም ዓላማችን የእናንተን ህይወት ካልቀየር ይሄን መንገድ አምና እንዲመጣ ስናደርግ በተለይ ከዚህ ከመገንጠያ ወደዚህ እረፍት የለንም። አይታችኋል። እስከ 3 ሰዓት ተኩል ድረስ እናንተ ጋር እንገመግም ነበር። እዚህ ሁሉ እናመሽ ነበር። መኪና ገብቷል። ያ ግን እንዲሁ አይመጣም።
ለማ ዘውዴ እባላለሁ። በሞረትና ጅሩ በወሎ ቀበሌ የሚገኝ ነኝ። አዎ እስካሁን አትክልት ዝርዮችን እያለማው ነበር። እንደገና ደግሞ መንግስት ብንን ብሎ ይህን የስንዴ መስኖ ካመጣልን በጣም ደስተኛ ነን። በጣም እንወደዋለን። ይሄን አሁን በአንገብጋቢ በቶሎ ዘሮችን አቅርቦልን ግብአቶችን ሰጥቶን ከነገ ከህዳር 12 ጀምሮ ወደ ስራው ቀጥታ እንድንገባ ራሳችንን ችለን ደግሞ ከኛ በታይ ላሉ እንድናግዝ ጥረት አለን። በአመት ሁለት ጊዜ አልፎ እስከ ሶስቴ እንድናመርት በጣም ጥረት አለብን። አሁን በዚህ የምንፈልገው የባለሙያ ድጋፎች፣ የወረዳ ድጋፍ፣ የባለሙያ ድጋፍ ነው የምንፈልገው። ግብአቶችን በሰዓቱ ያቀርቡልን፣ ርጭት መድኃኒቶችን በሰዓት ያቀርቡልን። ስራውን ቀጥታ እንገባለን። እየገባንም ነው፣ እየሰራንም ነው። ደግሞም ከዚህ በአንገብጋቢ በይበልጥ እንሰራለን፣ እናመርታለን።
ሸግራ ሸቶፍ ይባላሉ። በሞረትና ጅሩ ወረዳ የሚገኝ አርሶ አደር ነኝ። ያው ስናለማ የነበረው ከሽንኩርት ከቲማቲም የተለያዩ አትክልቶች ብዙ ስናለማ ነበረ እስካሁን። አሁን ደግሞ የግብርና ባለሙያዎችም ሲያስተምሩ ነበረ ሲደገም ዛሬ ደግሞ ከወረዳ አመራሩ መጥቶ ወደ ስንዴ አዝመራ ተመለሱ በሚል አሁን ወደ 3 ገመድ መሬት ለስንዴ ለመዝራት ዝግጁ ነኝ። እንደውም ከግብርና ባለሙያ ቀርቶ ከወረዳ አመራር ስንረዳ በጣም ስንዴ ዘር ያዋጣል የሚል ትምህርት ስላገኘን እኛ አሁን ሁሉንም አትክልት ትተን ወደ ስንዴ ዘር ለመመለስ ዝግጁ ነን እና ምርታና ምርታማነቱን በዋጋም በዛም ስንሞክረው የስንዴ ዋጋ ጥሩ ነው። አንደኛ አይደለም ሀገሩን መደገፍ ቀርቶ ወረዳን አሳልፎ ይደግፋል የምርት የስንዴ ምርት በሚል አጥንተን ወደዛ ተመልሰናል የሚል ሀሳብ አለኝ። በአካባቢ ያለ እንደውም በመዝረት ሳይሆን ሁሉም ሰው አንድ አይነት ስንዴ ዘርቶ በመሀላችን ማንኛውም ሰው ሌላ እንቅፋት ነገር እንዳይገጥመን ሁሉም አንድ አይነት አዝመራ እንዲሆን ፍላጎት አለን። የግብርና ባለሙያዎችም ከጎናችን እስካሁንም እያስተማሩ ነው። አሁንም ተጎናችን እንዳይለዩን በጣም እያስተማሩን እያጠኑን ነው እና ያው ዝግጁ ነን የሚል ሀሳብ አለኝ።
እኔ ስሜ ለገሰ ይባላል። የወሎ ቀበሌ የግብርና ጽሕፈት ቤት ተጠሪ ነኝ። ያው የበጋ መስኖ ስንዴ በተመለከተ እንደ ወሎ ቀበሌ ያለን የተለየ 149 ሄክታር አለን። ከዚህ ውስጥ በ11 ክላስተር ለይተን ተሳታፊ 565 አርሶ አደሮችን በዛ ውስጥ ተሳታፊ አድርገን ይዘናል። ከዛ ውስጥ ይህንን 5960 ኩንታል ምርት ከዛ ቦታ ላይ ይጠበቃል ማለት ነው። ይህንን ስናደርግ እንግዲህ አርሶ አደሮችን እዛ ቦታ ላይ የምርጥ ዘር አቅርቦት፣ የጄኔሬተር አቅርቦት፣ ሞተር ፓምፕ እንዲሁም በተጨማሪ የግብዓት አቅርቦት እዛ ቦታ ላይ በማግኘት ያሉትን ነገሮች እነዚህን ይዘን አርሶ አደሩን ቁርጠኝነት እና እያንዳንዱ ከባለሙያ ካሉት አመራሮችና ከሞዴል አርሶ አደሮች ጋር መስኖ ተጠቃሚ አርሶ አደሮችን የበጋ መስኖ ለመዝራት ያለውን ዝግጅት ጨርሰናል። ከጥቅምት 28 እስከ ታህሳስ 20 ድረስ የስንዴ የበጋ መስኖ ስንዴ እንዘራለን ማለት ነው። የምንጠብቀው ያለውን የምርጥ ዘር አቅርቦትና የግብዓት ብቻ ነው። አርሶ አደሮች ተዘጋጅተዋል፣ ባለሙያም ተዘጋጅቷል። የተለየ ሄክታር አለ እዛ ቦታ ላይ የተለየውን ሄክታር 149 ሄክታሩን ይዘን 100% እናጠናቅቃለን። ምን ይመስላል የሚለው የባለሙያ ቁርጠኝነት ከወዲሁ የአመለካከትና የግንዛቤ ማስጨበጫ ስልቶች በወረዳ የሚሆን በቀበሌ ስልጠና ይሰጣሉ። ይህን ግንዛቤ ከተሰጡ በኋላ የመስኖ የበጋ ስንዴ ንቅናቄ በቀበሌ ደረጃ ተካሂዷል። ዛሬ በ13 2015 ዓ.ም ከጥቅምት 14 እስከ ጥቅምት 16 በመንደር በየሁሉም ጎጦች በጎጥ ደረጃ የበጋ መስኖ ስንዴ የንቅናቄ መድረክ በመንደር ስልጠና ይሰጣሉ። ያንን ከሰጠን በኋላ በአርሶ አደሮች እያንዳንዱ የበጋ መስኖ ስንዴ በጀማት የሚባል ቦታ አለ ራሱን የቻለ እዛ ቦታ ላይ በመውሰድ ተጠቃሚ እናደርጋለን። የተለየ ሄክታር አለ። እያንዳንዱ ያለውን ምርትና ምርታማነትን ቁርጠኝነት ያለውን የአስተሳሰብ የአመለካከትና ወደ አንድ አቅጣጫ ለማምጣት በአስተሳሰብ ያለውን አርሶ አደር ግንዛቤና ትምህርት ስልጠና በመስጠት እዛ ቦታ ላይ ለማምረት ቁርጠኝነት ሆነን ነው የምለው። በመጨረሻ የማስተላልፈው መልእክት እያንዳንዱ የቀበሌ ባለሙያም የቀበሌ አርሶ አደር ቁርጠኛ ሆኖ ተነስቷል። ከወረዳ የሚጠበቀውን ግብዓት ከወዲሁ እንዲያዘጋጁልንና የሚጠበቀውን ምርት ለማምረት የሞተር ፓምፕ የሚያስፈልጉት ባለ 3 እና ባለ 4 ኢንች የተመዘገቡ አርሶ አደሮች ስላሉ እሱን በአፋጣኝና የግብዓት ዩሪያና ዳፕ ማዳበሪያ NPS ዩሪያ እንዲሰጡንና እንዲቀርቡልን ለማለት እፈልጋለሁ። አመሰግናለሁ።